ተመልካቾቻችን፣ እንግዲህ የመሴ ቱዴይ ተመልካቾች፣ ዛሬ እንግዲህ አንድ ቦታ እየሄድኩ ነው። ጓደኞቼ ጸገነት ይልማና ዮናስ ከበደ በአሁኑ ሰዓት እንግዲህ አንድ ሹመት ይጠብቃቸዋል። እሱ ፕሮግራም ተጋብዤ ነው እየሄድኩ ያለሁት። እስኪ እንግዲህ ዝግጅቱ ምን ይመስል እንደሆነ እናያለን። ዛሬ ሁለቱም ሹመት የሚቀበሉበት ጊዜ ነው። እኔም ለጓደኞቼ እንግዲህ መልካም ምኞት ልገልጽ ከነሱ ጋር በዚህ ዝግጅት ለመታደም ተገኝቻለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መሴ ቱዴይን like፣ subscribe፣ share በማድረግ ቤተሰቦቻችን እንድትሆኑ በአክብሮት ጋብዛለሁ። ወደ ዝግጅቱ ልምራችሁ።
ለቲማ ይሆናል። በዚሁ አጋጣሚ ላለፉት ዓመታት በሙያ ስኬታችሁ እዚህ መድረሳችሁ በግሌ አድናቂያችሁን ጭምር ነኝ። ዛሬ ደግሞ እንኳን ደስ ያላችሁ ልላችሁ እወዳለሁ። የፊርማ ስነ ስርዓቱን እናከናውናለን። አስከትዬም ደግሞ ከነሱ ጋር ወደዚህ የምጠራው አቶ ሳሙኤል አዲስ አለም የኢትዮፒካ ዋና መስራችና ባለራዕይም ጭምር ናቸው። ወደዚህ ትመጡና የፊርማ ስነ ስርዓቱን እናከናውናለን። አብሯቻቸው ደግሞ የፊርማ ስነ ስርዓቱን የምታመቻቹ ባለሙያዎችን ወደዚህ እንድትመጡ። እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ እንላለን። ባቸው የተለያዩ የንግድ መስኮችም ስኬታማ ሆነው ቀጥለዋል። ይህ የፊርማ ስነስርዓትም የዚህ አንዱ ማሳያ ተደርጎ ይወሰዳል። ለዓለም ገበያ በተሟላና አሁን የፊርማ ስነስርዓቱን የምናከናውን ይሆናል። በዚህ መሰረት ጋዜጠኛ ጸገነት ይልማ በመጀመሪያ የ brand ambassador ስለተደረግሽ በድጋሚ እንኳን ደስ ያለሽ እያልኩኝ ፊርማ የማኖር ስነስርዓት እናከናውናለን። አቶ ሳሙኤል እነዚህ ፊርማ የሰነድ ልውውጥ እናደርጋለን። እናንተም ደግሞ መታችሁ ስትለዋወጡ የኢትዮፒካ brand ambassador ጋዜጠኛ ጸገነት ይልማ ዛሬ መስከረም 9 ቀን 2018 ዓ.ም ይህ ስምምነት ተከናውኗል። በመቀጠል ጋዜጠኛ ዮናስ ከበደ በተመሳሳይ የፊርማ ማኖር ስነስርዓት ያከናውናል። የማዕከል።
በማስከተል የሰነድ ርክክብ ስነ ስርዓት ይከናወናል። ጋዜጠኛ ዮናስ ከበደ ዛሬ መስከረም 9 ቀን 2018 ዓ.ም. የኢትዮፒካ ብራንድ አምባሳደር ሆነው ተሹመዋል። እንኳን ደስ ያለህ፣ በጋራ እንኳን ደስ ያለን። እናመሰግናለን። አሁን በአንድነት ለፎቶ መርሃ ግብር የምናከናውንበት ሰዓት ይሆናል።
እንግዲህ ያው ጓደኞቼ ዛሬ እንግዲህ አምባሳደርነት ተሹመው በጣም ደስ ብሎኛል። እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
ዝም አልክ።
ያክብርልን።
ያው ይህን ቃለ መጠይቅ ለማድረግ በጣም ብዙ ተቸግሬያለሁ። የኢትዮጵያ ሕዝብ ፎቶግራፍ ይወዳል ይመስለኛል። በጣም ብዙ ሰዎች ፎቶግራፍ ከእናንተ ጋር የተነሳ ነው።
እኛም በጣም እንወዳለን።
እንዴት ነው አምባሳደርነት መሾም ምን ደስታ ይሰጣል? እስኪ ያላችሁን ስሜት ንገሩኝ።
መጀመሪያ ሱፍ በለበሰ ሰው ስሜቱ
ስሜት። አዎ፣ እኔ ሶፍሳ ልብስ መጠየቄ በጣም ትንሽ
መስዬ፣ ዛሬ ያው እንግዲህ አጋጣሚ ሶስታችንም በዚሁ በጋዜጠኝነት ሙያ ላይ ያለን ስለሆነ ሙያችን የተከበረበት ቀን ነው አንዱ። ሌላውን ነገር ደግሞ አደራም የተሰጠበት ቀን ነው። ከቴክኖሎጂ ጋር ደግሞ አብረን እንድንራመድ ደግሞ ኢትዮፒካር እድል የሰጠን ቀን ነው። ስለዚህ እነዚህን ሶስቱን አንድ ላይ ነው የምናስባቸው ማለት ነው። ሙያችንን፣ ጋዜጠኝነትን፣ አደራንና ኢትዮፒካር። ስለዚህ ስሜቱ በጣም ልዩ ነው።
አዎ፣ በጣም አመሰግናለሁ።
አዎ።
በጣም አመሰግናለሁ አምባሳደር ዮናስ። ያው ግን አወራር እንደ አምባሳደር ነው ያለው። እንደ ቅዳሜ ከሰዓት ብታወሪ ግን ደስ ይለኝ ነበር። እኔ በጣም ደስ ያለኝ ኢትዮፒካር በጣም ደስ ያለኝ ጋዜጠኞች ደግሞ አምባሳደር ማድረጉ። አሁን ብዙ ጊዜ ጋዜጠኞች አይደረጉም አምባሳደርና ይሄ መሆኑ በጣም ደስ የሚል ነው። እኔ ሙያን በጣም ነው የምወደው ጋዜጠኝነት እና ስለዚህ ጋዜጠኞች አምባሳደር መሆናቸውስ እንደው ምን ስሜት ይሰጣል?
እኔ ጋዜጠኝነት እንትን መታወቅ ነው ብቻ ነው ብዬ አላስብም። ማለት ይሄ በእያንዳንዱ ሰው ቤት እንሄዳለን። ይሄ ሰው ሲያገኘን እንደ celebrity ብቻ ሳይሆን እንደሚያቀን ሰው ነው። ምክንያቱም የተለያየ ማህበራዊ ጉዳዮች እናነሳለን እና ይሄ በደንብ እንቀራረባለን እና ትክክለኛ ምርጫ ይመስለኛል ጋዜጠኛን አምባሳደር ማድረግ።
ልክ ነው።
ኢትዮፒካር ጋር ስንመጣ ደግሞ ታማኝነት፣
ልክ ነው።
እኛን የመረጠው ስለሚታመን ነው። እኛም ስለምናምናቸው ሆነናል። ስለዚህ ቅድም እንዳልኩት ደስ ይላል።
በጣም ደስ ይላል። እንግዲህ መልካም
ለምን አወራሁብህ እኔስ?
አይ ሴት በጣም ደስ ይላል። መልካም አዲስ ዓመት፣ መልካም የስራ ዘመን ይሁንላችኋል። ከኢትዮፒካር ጋር መልካም የስራ ጊዜ እንዲኖራችሁ እንመኛለን። በጣም ተወዳጆቹ የቅዳሜ ከሰዓት አዘጋጆች አድንቄዋለሁ። ራሱ ኢትዮፒካርን መምረጡ፣ ጥንዶችን መምረጡ።
አሪፍ፣ አሪፍ፣ አሪፍ።
ከኢትዮፒካር ጀርባ by the way ሳሚ ነው አይደለ? ዋናው። ከሳሚ ጀርባ ደግሞ ባለቤቷ አለች፣ ሃይሚ ትባላለች።
ልክ ነው።
ሃይሚ።
ሃይሚ፣ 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 ያው ፊት ለፊታችን እስቲ ያሳያት። አዎ። ግን ባልና ሚስቶቹ ቆንጆች ናቸው ሁለቱም።
እንዴ!
ተመራርጠ ነው። በጣም ደስ የሚል ነው። መልካም የስራ ዘመን እንመኝላቸዋለን ለጓደኞቼ። በጣም ደስ ብሎኛል። ቢሲንካ።
መስዬ፣ ቢሲንካ፣ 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 ቢሲንካ። Thank you መሴ፣ thank you። እግዚአብሔር ያክብርልን።
ሁላችሁም በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ። መስከረም ላይ ነው ያለነው እንግዲህ እንግዶቻችን፣ እኔም ብላችሁ የመጣችሁ ወዳጆቼ ሁላችሁም እዚህ የተገኛችሁ ሁሉ እንኳን ደህና መጣችሁ። ያው እንግዲህ አዲስ ዓመት ሁልጊዜ እንላለን፣ ያለንን ጥሩ ነገር በደንብ የምናሻሽልበት አዲስ ደግሞ የምንፈጥርበት ነውና ኢትዮፒካር መኪናን በተመለከተ በዚህ በአዲሱ ዓመት አዲስ መኪና መግዛት ለምትፈልጉ፣ ያላችሁ መኪና ደግሞ ማሻሻል መቀየር ለምትፈልጉ እንግዲህ በሩ ክፍት ነው። ኢትዮፒካር እኛን እኔና ዮናስን አምባሳደር አድርጎ ስለመረጠን መጀመሪያ አመሰግናለሁ። እናመሰግናለን።
ምክንያቱም እንግዲህ ጸገነት ዮናስ ብሎ ወደ እኛ ጋር ሲመጡ እኛም ኢትዮፒካ የሚለውን ስም ከጀርባ ለመሸከም ፈቃደኛ ስንሆን ድርጅቱን በደንብ አጥንተን አይተነው ብዙ ነገር ተነጋግረን እኛም ስላመንበት ነው brand ambassador የሆነው የተስማማ ነው። ምክንያቱም ታማኝነት በዚህ ዘመን በተለይ በጣም አስፈላጊ ነገር ነውና ኢትዮፒካ ይህንን ሙሉ የሚያሟላ፣ በጣም ታማኝ፣ በፍጥነት የምትፈልጉትን ነገር የሚያሟላላችሁ በግል ያየሁት ስለሆነ ማለት ነው። ስለዚህ መኪና መግዛት ለምትፈልጉ፣ መኪናችሁን ማሻሻል ለምትፈልጉ በተለይ በአዲሱ ዓመት ኢትዮፒካ ብዙ አማራጮችን አስተካክሏል። የብድር ሊሆን ይችላል፣ የተለያዩ ነገሮች እና በታማኝነት እንግዲህ በአዲሱ ዓመት በመኪናችሁ ደስተኛ እንድትሆኑ ከኢትዮፒካ ጋር አብራችሁ ስሩ ነው የምለው። በድጋሚ በጣም አመሰግናለሁ። ብዙ አልችልም።
በጣም ቆንጆ ንግግር ነው። ጋዜጠኛ ጸገነት ይልማ በጣም እናመሰግናለን። ቀደም ሲል ሳነሳው እንደነበረው ጋዜጠኛ ጸገነትም እንዳሰመረችበት ታማኝነት ትልቁ ጉዳይ ብላለች። ኢትዮፒካር ደግሞ ይህንን ታማኝነት የደንበኞችን እና ቀደም ሲል ሳነሳ እንደነበረው የማይክሮ ፋይናንስ ተቋማትን ልብ የገዛበት አንዱ ትልቁ ታገር የሚያደርግልን ደግሞ ጋዜጠኛ ዮናስ ከበደ ይሆናል። ዮናስ እንኳን ደስ ያለህ። ወደዚህ መጥተን ትንሽ ነገር እንድትለን እንጠብቃለን።
ይህንን የደስታ ቀን የሰጠን እግዚአብሔር ስሙ ይባረክ። በቅድሚያ እግዚአብሔር ይመስገን እንላለን። እዚህ ቤት ለሶስተኛ ጊዜ ነው እንግዲህ በእኔ በግሌ brand ambassador ሆኜ ስሾም። Brand ambassador ነት ቀላል ነገር አይደለም፣ ትልቅ ኃላፊነት ነው። ጸጌም እንዳለችው ታማኝነት የሚለው ትልቁ ቃል ነው፣ አደራም ነው፣ የሰዎች እንባ ነው፣ የሰዎች ሕይወት ነው። ህልማቸውን የሚኖሩበትን ነገር የሚያስቀምጡበት ሌላ ዕዳ ነው፣ ሌላ ጓዳ ነው። ስለዚህ brand ambassador ሲሆን ቀላል ነገር አይደለም። ኢትዮፒካር ግን በቅድሚያ እኔንም ጽጌንም ለዚሁ ለታላቅ ስራ ስላጨን እጅግ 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 በጣም በእናንተ ስም ላመሰግን እወዳለሁ። ከዛ ሳሚ ባለቤቱ እንዲሁም አጠቃላይ management ኢትዮፒካር ስትሄዱ የቤተሰብ ያህል ስሜት የሚሰማችሁ መሆኑን በዚሁ አጋጣሚ ገልጽላችሁ እወዳለሁ። መኪና ለመግዛት፣ መኪና ለማየት፣ መኪና ለመሸጥ ወይም ደግሞ የመኪና ጉዳዮችን ለመነጋገር የቤተሰብ ያህል መሆኑን በድጋሚ ላረጋግጥላችሁ እወዳለሁ። ኢትዮፒካር እንግዲህ የኤሌክትሪክ መኪኖችን የሚያስመጣ ተቋም ነው። እኔ እስካሁን በሕይወቴ ሁለት መኪኖች አሉ። ክርስቶሶች እጅግ የምወዳቸው፣ እጅግ የምወዳቸው ቮልስ የነፍሴ አንዷ ናት። ያው ሁላችሁም የምታውቋት የምኮራባት ታሪኬም ጓዳዬ የሆነች እጅግ በጣም የምወዳት ከትዝታችን በኢቢኤስ ጋር በእጅጉ የምትተሳሰር በተለይ የትላንቷ ኢትዮጵያ የምናይባት ናት። ይረዳለች፣ ታንተፋትፋለች አንዳንዴ ያው ይታወቃል የፖሊስ ነገር። ከዛ ቀጥሎ ደግሞ ቪትስ ያሪስ ናት። እግዚአብሔር ይመስገን በጣም የምወዳት የምኮራባት መንሸራሸሪያ ብቻ ሳይሆን ጓዳዬ ነች። ይህንን የምላችሁ መኪና የሚነዳ ነገር ብቻ አይደለም። እኔ ምስክር ነኝ። ጓዳ ነው፣ ጓዳ ነው። እውነቴን ነው የምላችሁ። ጓዳችንም ነው፣ ገመናችንም ነው፣ ክብራችንም ነው፣ ንብረታችንም ነው፣ ሀብታችንም ነው፣ ተስፋችንም ነው። መኪና ለእኛ ሀገር፣ ለእኛ ሀገር context ማለት ነው። ስለዚህ እነዚህ ሁለት መኪኖችን እንግዲህ እንዳሉ አክብሬ በቀጣይ ደግሞ በኢትዮፒካር አማካኝነት በእኔም ባለችኝ ነገር ጣል አድርጌ ወደ ኤሌክትሪክ መኪና እንደዚህ እንደሚሻገር አስባለሁ። ይህ ዘመን የሰጠን እግዚአብሔር ይመስገን ያልኩት ለዚያ ነው። ጸግዬም ስትጀምር ወሩ መስከረም ነው፣ አዲስ ዘመን ነው፣ አዲስ ብስራት የሚሰማበት ጊዜ ነውና ለእኔም ለእናንተም ብስራትን ደስታን የምንሰማበት ጊዜ እንዲያደርግልን እመኝላችኋለሁ ማለት ነው። ኢትዮፒካር በድጋሚ ለዚህ ትልቅ ክብር ስላጫቸውን ሳሚ ባለቤት፣ ክብርት ባለቤት፣ management ይህንን ልትዘግቡ የመጣችሁ በሙሉ በድጋሚ አመሰግናለሁ። ለማረጋገጥ የምወደው ኢትዮፒካርን እኔም ጸጌም እንዲሁም ደግሞ ባልደረቦቻችን ይህን ጉዳይ በቅርበት የምናውቅ ሁሉ ቤቱን background ኣቸው ምን እንደሆነ ከዚያ በላይ ደግሞ በቅርበት ያየነው በባለቤቶቹ ውስጥ ያለው ማለት ነው ፈሪሃ እግዚአብሔር። በእርግጠኝነት ነው የምነግራችሁ ፈሪሃ እግዚአብሔር ያላቸው ሰዎች ናቸው። ያ ማለት ፈሪሃ ያላቸው ማለት ለታማኝነት በጣም የቀረበ፣ ፍጹም ስላልሆነ ለታማኝነት በጣም የቀረበ፣ ትህትና ያለው፣ ጉዳዩን የሰው ጉዳይ፣ የመሻሻጥ ጉዳይ፣ የገንዘብ ጉዳይ፣ የቢዝነስ ጉዳይ ሳይሆን የኔነት ጉዳይ ያለው መሆኑን በቅርበት ስላየን በእውነት በዚህ ታምኑኝ ዘንድ ቃል እሰጣለሁ። ስለዚህ ከጸዲ ጋር በነበረን የኢትዮፒካ ቆይታ ለ brand አምባሳደርነት ብቁ ነን ብለን ነው የምናስበው። Brand አምባሳደርነት ቅድም እንዳልኳችሁ ትልቅ ዋጋ የሚያስከፍል ሊሆን ይችላል። ነገር ግን ደግሞ ይህንን አምነንበት ወደን ፈቅደን የገባን መሆናችንን በድጋሚ በእናንተ ፊት ላረጋግጥላችሁ እወዳለሁ። ኢትዮፒካ አዲስ ዘመን ነው። ብቅ እያላችሁ ብዙ መግዛት ብቻ ሳይሆን ብቅ በሉና ተመካከሩ እንላለን። ኢትዮፒካ ለዚህ ሁሉ ስለጋበዛችሁን እጅግ በጣም እናመሰግናለን። ይህንን ልትዘግቡ የመጣችሁ የሚዲያ ባለሙያዎች፣ ቤተሰቦቻችን፣ አድናቂዎቻችን በድጋሚ አምላክ ያክብርልን እላለሁ። እግዚአብሔር ይስጥልን።
ያኔ የፈለጋችሁትን ጥያቄ ማንሳት ትችላላችሁ። ስለተገኛችሁ እናመሰግናለን። በመጀመሪያ ግን የምንሸኘው አቶ ሳሙኤል አዲስ ዓለም እንደዚሁም ጋዜጠኛ ዮናስ ከበደ እና ጋዜጠኛ ጸገነት ይልማን ወደ ስፍራቸው በክብር እንድትሸኙልኝ ጋብዛለሁ። እናመሰግናለን። ኮሪደሩ ላይ የፎቶ ስነስርዓት የምናደርግበት ቦታ አለ። እዛ ጋር የፎቶ ስነስርዓት እናከናውናለን። ስለተገኛችሁልን እጅግ በጣም አድርገን ነው የምናመሰግነው።
ጋዜጠኛ ዮናስ ከበደና ጋዜጠኛ ጸገነት ይልማ የድርጅታችን አምባሳደር አድርገን ዛሬ እንሰይማለን። ስለሆነ ከ2018 ላቀድነው እቅድ እናንተም ግብዣችንን ተቀብላችሁ አምባሳደር ስለሆናችሁ እጅግ አድርገን እናመሰግናለን። አመሰግናለሁ።
የኢትዮፒካ ዋና ስራ አስኪያጅ አቶ ሳሙኤል አዲስ ዓለም ነበሩ ንግግር ያደረጉልን። በጭብጨባ ወደ መቀመጫቸው እንዲሸኙ በአክብሮት እጠይቃቸዋለሁ። ወደ ቀጣዩ መርሃ ግብር እንሄዳለን። በማስከተል ወደዚህ የምጋብዘው አቶ የኋላሸት ዘሪሁን ይሆናል። የኢትዮፒካር የሕዝብ ግንኙነትና የሚዲያ ጉዳዮች አማካሪ ናቸው። እሳቸው ደግሞ ተከታዩን ገለጻ ያቀርቡልናል። አሁንም እንድትቀበሉልኝ በድጋሚ ጋብዛችኋለሁ።
እንዴት አረፈዳችሁ? እንኳን ደስ አላችሁ። በኤሌክትሪክ የሚሰሩ መኪናዎችን በማስመጣት ተመራጭ የሆነው ኢትዮፒካር መኪና አስመጪ
ተቀላቅሏል። በኢትዮጵያ በኤሌክትሪክ የሚሰሩ መኪኖችን አስመጪ መካከል ግንባር ቀደም በመሆንም በገበያው ላይ እንገኛለን። በዚህም ሜታ የተባለ brand ን ወኪል ሆነን ስናስመጣ ቆይተናል። አሁን ደግሞ የተለያዩ brand ኦችን በማምጣት ወደ ገበያው በሰፊው በተመጣጣኝ ዋጋ እያቀረብን እንገኛለን። ተቋማችን ከ10 ዓመታት በላይ በተለያዩ ሀገራቶች በነዳጅ የሚሰሩ መኪኖችን ወደ ኢትዮጵያ ስናመጣ ቆይተናል። በተለያዩ ፋይናንስ ተቋማት ጋርም በትብብር እየሰራን እንገኛለን። ኢትዮፒካር የረጅም ጊዜ ልምዱን በመጠቀም ደንበኞችን ያተረፈ ሲሆን ለተለያዩ ደንበኞችም መኪኖችን በተመጣጣኝ ዋጋ በባንክ ብድር እያቀረብን ብዙዎችን ተጠቃሚ አርገች። ኢትዮፒካር በኢትዮጵያ የመኪና ገበያ በተለይም በኤሌክትሪክ የሚሰሩ ተሽከርካሪ ዘርፍ ያለውን ግንባር ቀደምነት ሚና ለማስቀጠል ከተለያዩ ተቋማትና በህብረተሰቡ መልካም ስም ካላቸው ግለሰቦች ጋር በትብብር እየሰራ እንገኛለን። ስለሆነ እናመሰግናለን። ዛሬ 2018 ያቀድነውን እቅድ ለማስፈጸም የመጀመሪያው እርምጃ እንሄዳለን። እንደሚታወቀው በአሁኑ ወቅት የዓለም automotive ኢንዱስትሪ በብዙ መልክ እየተለወጠ ይገኛል። የዓለማችን ግዙፍ የመኪና አምራቾች ፊታቸውን ሙሉ በሙሉ ወደ ኤሌክትሪክ እያዞሩ ነው። በርካታ ሀገራት ፖሊሲያቸውን በማስተካከል ለኤሌክትሪክ መኪና የተለያዩ ማበረታቻዎችን እያደረጉ ይገኛሉ። ኢትዮጵያም ለዚህ የኤሌክትሪክ መኪና በኩል ልዩ ትኩረት እየሰጠች እየሰራች ትገኛለች። እንደሚታወቀው መንግስት የኤሌክትሪክ መኪና ተሽከርካሪዎች መመሪያ ያወጣ ሲሆን የተለያዩ ማበረታቻዎችን ዘርግቷል።
ያለዚያ የራሴ ነው።